በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ መጋቤ ጥበባት ዳኜ ብርቄ እባላለሁ። በዚሁ ቦታ ተወልጄ ያደግኩኝ፣ በዚሁ ቦታ የተወሰነ ተምሬ ቤተ ክርስቲያንን እያገለገልኩኝ እስካሁን ድረስ ከልጅነቴ ጀምሬ የምገኝ ነኝ እና የኤልሻማ ደብረ ማኅቶት መድኃኔ ዓለም ታሪክ ከዚህ እንደሚከተለው ነው። ኤልሻማ የመጀመሪያ ስሙ ቀራንዮ መድኃኔ ዓለም እንደነበረ የአባቶቻችን ታሪክ ወይም ትውፊት ያስረዳል። የምናገረው ከአባቶቻችን ባገኘነው መረጃ ወይም ደግሞ ከታሪክ ማህደር በመነሳት ነው እና የመጀመሪያ ስሙ ቀራንዮ መድኃኔ ዓለም እንደሆነና ቀራንዮ መድኃኔ ዓለም ደግሞ በኢየሩሳሌም የሚገኝ ጌታ የተሰቀለ እንደሆነ በዚያ ስም እንደተሰየመ ነው የሚነገረው። ከዚያ በኋላ ደግሞ ይሻማ መድኃኔ ዓለም እየተባለ ከአፄ ምኒልክ ጀምሮ ይሻማ መድኃኔ ዓለም እየተባለ ይጠራ እንደነበርና ይህም ስም የወጣው አንድ ሀብታም መሬቴን ተሻማ ብሎ ስለከሰሰ በወቅቱ የነበሩት ዳኛ ይሻማ ብለው ስለፈረዱ በዚያ ምክንያት እንደወጣ ነው። አሁን ደግሞ የሚባለው በዚያ ስም መሰረት የአፄ ምኒልክ ያስቀረጹት የነሐስ ማህተም አለው። የብረት የነሐስ ማህተም አለው። ያም ማህተም የሚለው ይሻማ መድኃኔ ዓለም ነው። ያም አሁን በታሪክነት ተቀምጧል። እንደገና በቅርብ ጊዜ በኢህአዴግ ዘመነ መንግስት ነው ብፁዕ አባታችን አቡነ አትናቴዎስ እዚህ ቦታ ላይ መጥተው ይህ ሻማ የሚለው ይቅርና ኤልሻማ ይባል ብለው የሰየሙት እሳቸው ናቸው። ምክንያቱ ኤል ማለት አምላክ ሲሆን ሻማ ማለት ደግሞ በዕብራይስጥ የሰማይ ማንም መብራት ነው ወይም ደግሞ ሰማይ ነው። የሰማይ መብራት እዚህ አለ በሚል ሰይመው ከዚያ ጀምሮ እስካሁን ድረስ ኤልሻማ እየተባለ ይጠራል። የተመሰረተው በ562 ዓመተ ምህረት በጥቅምት ወር እንደሆነ ይነገራል። እና ከዚያ ተነስተን እስካሁኑ ዘመን ድረስ ስናስበው 1455 ዓመተ ምህረት እንደሆነው ይነገራል። በዚህም በቤተ ክርስቲያን ሕግና ስርዓት ሲተዳደር ከቆየ በኋላ በዮዲት ዘመነ መንግስት ተቃጥሏል። ዮዲት በ841 ዓመተ ምህረት ጀምራ እስከ 881 ዓመተ ምህረት ድረስ ለ40 ዓመት ነግሳለች። እና ያው መላው የኢትዮጵያን ቤተክርስቲያን አድባራት ታቃጥል ስለነበረ በተለይም በወቅቱ የነበረው ንጉሥ አንበሳ ውድም ይባላል። በዚህ ሸሽቶ ወደዚህ መጥቶ በዚህ ወራ ስለነበረ ተቃጥሏል። እንዲያውም እንደ ታሪኩ መርሃ ቤቴ የሚባለው ሀገር ይሄ እሷ እዚያ ወርዳ ሆነ ቤት ገብታ ያ የቤቱ ጌታ መርታ መጣብኝ መርሃ ከቤት ያወጣ ስሙም የተሰየመው በዚህ ነው ይባላል። እና ካራ ምሽግ ላይ ተዋግታለች። ከዚያ እንደገና ደግሞ ተቋቁሞ እየተገለገለ እያለ ደግሞ በ14ኛው ክፍለ ዘመን አጼ ዘርዓ ያዕቆብ የሸዋ ንጉሥ ስለነበሩ በዚህ ወደ ሰሜኑ ሀገር መንገዱ መሄጃ ስለሆነ ይመላለሱ ስለነበረ በደብረ ብርሃን አድርገው በጅሁር በዚህ ባያፌ መጥተው እዚህ ላይ ስለነበረ በዚያ ጊዜ ደግሞ እየመጡ እዚህ እያደሩና ብዙ ስራ እንደሰሩ ይነገራል። በተለይም እዚህ ቦታ ላይ ሰንበቴ ብርሃን ነው ሰንበቴ ማህበር በኢትዮጵያ ለመጀመሪያ ጊዜ እንዳስጀመሩ ነው ታሪካችን የሚነገረው። ሰንበቴ ምንም እንኳን በመካከል ቢቆረጥም እስካሁን ድረስ በእሳቸው ስም የሚጠራ ሰንበቴ አለ እና እሳቸው ብዙ የጥምቀት በዓል እንዲከበሩ ያደረጉ አባት ናቸው። መጽሐፍቶችን ወደ ዕብራይስጥ ወደ ግዕዝ እንዲተረጎሙ ያደረጉ አባት ናቸው። በዚህም ቦታ ላይ እሳቸው ይህን ታሪክ ሰርተዋል። ከዚህም ሌላ ብዙ ነገሮችን እንዳደረጉ ይገመታል። ነገር ግን በ15ኛው ክፍለ ሀገር ክፍለ ዘመን በአስራ ደግሞ ስለተነሳ በግራኝ ወረራ ደግሞ እንደገና ደግሞ ለሁለተኛ ጊዜ በ1535 ዓመተ ምህረት ህዳር 22 ቀን እንደተቃጠለ ታሪካችን ያስረዳል። እና ይሄና ሌሎችም በዚህ ወደ ሶስት ቤተ ክርስቲያኖች ይቺ መንቀሎ ማነች ገሊላ ነበር የቀድሞ ስሟ የምትባል ደብርና ይሄ አንድ ቀን እንደተቃጠሉ ታሪካችን ያስረዳል።
ከዚያ እንግዲህ ታቦቱም ተሰዶ ወደዚያ ወደ መቅደላ ሄዶ በዚያ እንደዳነ ነው። ከብዙ ዓመታት በኋላ በሌላ አንድ መምህር አምጥተው ቦታው ላይ እንዳስገቡትና በዚህ መቃኞ ሰርተው እንደገና አሰርተው ይህ ቤተ ክርስቲያን እንደተሰራ ነው ታሪካችን የሚያስረዳው። ሌላው ብዙ ታሪክ ያለው ወይም ደግሞ ታላላቅ ስራ የሰሩት አጼ ምኒልክ ናቸው። አጼ ምኒልክም እዚህ ቦታ ላይ ለመድረስ የቻሉበት ወይም ደግሞ ይህን ቦታ ለማወቅ የቻሉበት የሚስታቸው ወንድም የእቴጌ ጣይቱ ወንድም ጣይቱ ብጡል፣ ራስ ወሌ ብጡል ይባላሉ። ራስ ወሌ የሚባሉት የዚህ የደብሩ የወረዳው አስተዳዳሪ ሲሆኑ እስከ ጉንዶ መስቀል ድረስ እንደዚያ በስፋት የሚያስተዳድሩ ሲሆኑ በዚህ ቦታ ላይ ስለነበሩ ቦታውም በዚህ አሁን አርዬ ከተማ የሚባል ቦታ አለ። በዚያ ቦታ ላይ ሆነው ይዳኙ ስለነበሩ እሳቸው ለአጼ ምኒልክ ስላስተዋወቋቸው አጼ ምኒልክ ደግሞ እዚህ ሳይመጡ ገና በዚያ ዚምባብዌ እምባቦ የሚባል ዘመቻ ከሶማሌ ጋር ስለነበረ ያ ዘመቻ ሲመጣባቸው እነዚህ አማታቸው ወይም ራስ ወሌ ተስለው እንዲሄዱ ስለሰሚ መሆኑን ነግረዋቸው ተስለው ሄደው እቃዎች አምጥተው ለዚህ ለቤተ ክርስቲያን ሰጥተዋል። የሸሸውን ያልተዋጋውንም ወታደር መሬት እንደዚሁ ለቤተ ክርስቲያኑ ተክለዋል። ከዚያ ካመጧቸው እቃዎች ውስጥ የንግስቲቱ ልብስ ቀሚስ አለች፣ የሐር ቀሚስ፣ እንደገና መጎናጸፊያ እንለዋለን ወይም ደግሞ እንደ ኩታ የሚለበስ ነው። ከተለያየ ሕብር የተሰራ ደስ የሚል ያለ መጠጫው የነበረ የብር ጽዋ አለ። እና ከዚህ በኋላ እንደገና አሁንም አጼ ምኒልክ ደግሞ አድዋ ሲዘምቱ አሁንም ይሄ ነው መንገዱ እንደተባለው። በነገራችን ላይ የጣርማ በር በዚያ የተከፈተ በጣሊያን ነው። ከዚያ ፊት መንገዱ ቀጥታ ይሄ ስለነበር አሁንም አጼ ምኒልክ አድረው ተስለው ጸልየው አስቀድሰው ሄደዋል። እና እንደውም ደግሞ እዚያ ሄጄ ድል አድርጌ የተመለስኩ እንደሆን ደብር አድርግሃለሁ ብለው ቃል ገብተው ስለሄዱ በዚህ ቦታ ላይ ድል አድርገው ሲመለሱ እንደገና 60 ደብተራ ተክለው 30 ሰሞነኛ እንደገና ሃይማኖት አበው ደዋይ የአለቃ መተዳደሪያ፣ የገበዝ መተዳደሪያ፣ የአንጣፊ፣ የጎዝጓዥ የመሳሰለ ከ100 ጋሻ መሬት በላይ ሰጥተው ደብር አድርገው የተደበረውም ከዚያ ጊዜ ጀምሮ በሳቸው ነው። ይህ ብቻ አይደለም። የብር መስቀሎች ስማቸውን የሚጠሩ አሉ። የብር መቋሚያ አለ። የተለያዩ አልባሳት ካባቸው አለ። እዚህ አስቀድሰው ትተውት የሄዱት ስጋጃ ምንጣፍ አለ። ይህን በመሳሰለና በርካታ ቅርሶችን በመስጠትና ደብር በማድረግ እንደዚህ የደበሩት እሳቸው ሲሆኑ ሌሎች ስልጣኖችንም ሰጥተዋቸዋል። አንደኛ ይህ ደብሩ ራሱን የቻለ ዳኝነት ነበረው። አጥቢያ ዳኛ የሚባል አካባቢውን የሰበካውን ሕዝብ የሚዳኝ አጥቢያ ዳኛ፣ ዛሬ እንደ ቀበሌ ፍርድ ሸንጎ ማለት ነው። የሚዳኝ ነበረው። የሚሾመው የሚሽረው ቤተ ክርስቲያኑ ነበር። እንደገና እንደ ደብር ቦታ ማን ነው እንደ ጭቃሹም ማን ነው እንደ ፖሊስ ሆኖ የሚያስተዳድር ጭቃሹም የሚባል ነበር። ተዳድር የሚሾመው ይሄ ቦታ ነበረ። አዎ፣ ከሁሉም በላይ ደግሞ በማስረጃ የተገደፈ እስካሁን በታሪክ ያላካተት ነው። ስልክ ከዚህ አዲስ አበባ ነበር በአጼ ምኒልክ። ስልክ ከዚህ አዲስ አበባ ድረስ ነበር። የስልከኛ ቦታ የምትባል በዚህ በቤተ ክርስቲያኑ በስተደቡብ በኩል አለ አሁንም እና የስልከኛው ቦታ ትባላል። እዚህ ቦታ ላይ ሌላ ማስረጃ ዘረ ጢንጫ ላይ ካቡ አለ። ጢንጫው ስለማይቆፈር ስልክ ለማቆም ስለማይመች ካብዬ ካቡ እዚህ አንድ ካብ በስልኩ ልክ እዚያች አንድ ካብ እስካሁን በአሁኑ ሰዓት ይኑር አይኑር ልክ እርግጠኛ አይደለሁም። አሁን በደርግ ዘመነ መንግስት ማን ነው በኢህአዴግ ዘመነ መንግስት ያ የስልኩ የቆመበት ቦታው ምልክት ነበረው። ይህን ያህል ስልጣኔም ነበረው። ሌላው አሁንም ይሄ ደብር አንድ ሰው ሰው እስከ መግደል ወንጀል ሰርቶ ወደዚህ መጥቶ እዚህ አድኑ ብሎ እዚህ ቦታ ላይ ተረገጠ። ዳኛ አይዳኘውም። ቤተ ክርስቲያኑ በስርዓቷና በሕጓ አስታርቃና ቀጥታ ታስታርቀዋለች። ይህም የቤተ ክርስቲያኑ ስልጣኑ ነበረ። የመስታረቅ ኃላፊነትም ነበረበት። የመሸምገልም ኃላፊነት ነበረበት። ሰላምን የመፍጠርም ኃላፊነት ነበረ እና አጼ ምኒልክ ይህንን በመሰለና በሌሎችም ነገሮች የረዱትና ያከበሩ ሲሆን የእሳቸውን ማስረጃ አልባሳታቸው እጀ ጠባባቸው አለ። ለምዶች እሳቸው ያመጧቸው እዚህ ጦር ይዞ የለበሰው ቅድም አይታችሁ እንደመሳሰሉት እነዚያ ሁሉ በዚህ ቦታ ላይ እንደነበሩ ነው። ሌላው ራስ ወሌ ነኝ አማታቸው የእቴጌ ጣይቱ ወንድም ያልኳቸው እሳቸውም በዚህ ቦታ ላይ በርካታ ስራዎችን ሰርተዋል። ከነዚያ ውስጥ አሁን የራስ አክሊላቸው የወርቅ አለ። መጽሐፍቶቻቸው የብራና መጽሐፍት አለ፣ የብር መስቀል አለ። ሌላው ያው በአሁኑ ሰዓት የሌለ ነው። በዚህ አካባቢ ላይ ቤተ ክርስቲያን ሰርተው ያንን ቤተ ክርስቲያን በጽድና በቆዳ የተሰራ ድንጋዩ የራስ ጉግሳ ድንጋይ ይባላል። ለየት ያለ ነው። አሁን ዕቃ ቤት አካባቢ ያለ ግማሹ ዕቃ ቤት ተሰርቶበት ተዚያ ተበጊዶ አስመጥተው አሰርተው እሳቸውም ሲያስገለግሉት ቆይተዋል። እና እሳቸው ከ68 1868 እስከ 1906 ዓመተ ምህረት ድረስ ሲሆን ያስተዳደሩት። ከዚያ ቀጥሎ ልጃቸው ንግስት ጣይቱ ናቸው የተተኩት። በአጼ ምኒልክ ስም ከ1906 እስከ 1909 ድረስ በስማቸው ተዳድሯል። እና ተሳቸው ቀጥሎ ልጃቸው ኢያሱ ነበር የነገሰ። ከኢያሱ ቀጥሎ ንግስት ዘውዲቱ በ11 ዓመተ ምህረት በ1911 ዓመተ ምህረት ነግሰው እስከ 1922 ዓመተ ምህረት ድረስ ለ11 ዓመተ ምህረት አገልግለዋል። እና የእሳቸው ባል ራስ ወሌ፣ ራስ ጉግሳ ይቅርታ፣ ይህን ቤተ ክርስቲያን ያሰሩት ደግሞ የእሳቸው ባለቤት ራስ ጉግሳ ናቸው። የራስ ወሌ ልጅ የንጉስ የአጼ ምኒልክ አማች የእቴጌ የንግስት ዘውዲቱ ባል ናቸው ያሰሩት። እና ቤተ ክርስቲያኑ እንደምታዩት በጽድ ነው የተሰራው፣ ሌላ እንጨት አልገባበትም። መመለሻው ይሄ ቤተ ክርስቲያኑ ይሄ መመለሻው መስኮቱ፣ በሩ በጣም የሚያምር በተጠረበ ድንጋይ በተጠረበ በተፋቀ ድንጋይ የተሰራ ነበር። በስህተት ነው የተለሰነው እና መሆን የሚገባው መተኮስ ነበር። ከባለሙያ እንደተነገረን ልክ በከተማ አካባቢ ያሉት ዛሬ ቤተክርስቲያን እንደሚተኮሱት እንደዚህ ያለ ነበር። ይህንን ያሰሩ ደግሞ ራስ ጉግሳ ናቸው። እሳቸውም በ1922 ዓመተ ምህረት መጋቢት 22 ቀን አርፈዋል። ንግስቲቱም በሁለት ቀናቸው መጋቢት 24 ቀን አርፈዋል። ከዚያ ቀጥሎ እንግዲህ አጼ ኃይለ ሥላሴ ናቸው እዚህ ቦታ ላይ ስራ የሰሩት በተጨማሪ ማለት ነው። አጼ ኃይለ ሥላሴም ማይጨው በዘመቱ ጊዜ በዚህ ቦታ ላይ እንደዚያው አድረው ውለው ባይገኝ በመጨረሻ የኢትዮጵያ ድል ስለተገኘ የኢትዮጵያ ድል በ1933 ዓመተ ምህረት ሚያዝያ 27 ቀን አዲስ አበባ ላይ የኢትዮጵያ ባንዲራ ስትውለበለብ ያ ነገር ዕለቱን ደርሶ በአራተኛው ቀን ወይም በሶስተኛው ቀን የግንቦት ልደታን አክብረው አፄ ኃይለ ሥላሴም ያበረከቷቸው በርካታ ንብረቶች አሉ፣ አሁንም በቅርስነት የተያዙ። ሌላው ደግሞ 5 ዓመት ጣሊያን ኢትዮጵያን በገዛ ጊዜ ወይም ደግሞ በኢትዮጵያ ላይ በነበረ ጊዜ በዚህ ቦታ ላይ በጸሎትና በምህላ አባቶቻችን አሳርፈዋል። ከበሮም አልተመታም ነበረ። ያ ቆ ለደብሩ የክብር ደብዳቤ ተጽፎለት ታዋቂነት በኃይለ ሥላሴም ተሰጥቶታልና ይህን በመሰለ ባጭሩ ይህን በመሳሰለ ሁኔታ ነው ሲገለገልና ሲሰራበት የነበረው። ያው የአፄ ኃይለ ሥላሴ ዘመን ሲያበቃ ደርግ ነው የመጣው። ከዚያ ግን ያው ከተ አይደለም የዓመቱ 50 ጋሻ ይቅርና የመቃብር ክልል እንኳ ቦታ ብዙ ሳይቀር በወቅቱ ዙሪያውንም ተዘርፏል። እንደገና ደግሞ ያ መሬቱም ሄዷል እና እሳቸውም ይህን የመሰለ በረከት አበርክተዋል። ከዚያ በመቀጠል ኢህአዴግ ነው። ኢህአዴግም ያለውን ዘመን በኢህአዴግ ዘመን የተወሰነ ዝርፊያ ተካሂዶበታል። ግድያና ዝርፊያ ተካሂዶ ዘበኛውን ገለው የተዘረፈ ንብረት አለ። ከዚያም ውስጥ ያልተመለሰ የመጽወት ትልልቅ ሁለት መስቀል እንደተዘረፈ ቀርቷል። እና ከዚያ ያው አሁኑ ሰዓት ላይ እንገኛለን። በአሁኑ ሰዓትም ያው በህዝቡ እርዳታና በውጭ አባቶችም እርዳታ በምእመናን እርዳታ ደብሩ በበለጠ እየተገለገለና በበለጠ ደግሞ ገቢ እያገኘ ነው። ይሁንና በቂ አይደለም ከዘመኑ ጋር። አንደኛ እቃዎቹን በሙዚየም አድርጎ በዘመናዊ መልኩ አድርጎ ለማስጎብኘት እና ገቢ ለማስገኘት እንዲሁም ንብረቶቹን በንጽህና ለመጠበቅ ያስችል ዘንድ ሙዚየም ያስፈልግ ነበረ። አሁን ያን ለመስራት የገንዘብ እጥረት አለ። ይህንን የሚተባበረን ምዕመናን እያፈላለግን ነው። ወይም ደግሞ አባቶቻችን እንዲተባበሩን በዚሁ አማካይ መልእክቱ እናስተላልፋለን። እና ሌላው ቤተ ክርስቲያኑን አገልግሎት በመሰለ በተመለከተ ምንም እንኳን እነኛ የጥንቶቹ አባቶቻችን ስመጥሮቹ አባቶቻችን ቢያልቁም አሁንም በተረፉት አባቶቻችንና በተተኪው ሕዝብ እየተገለገለና እንደዚያው አገልግሎቱን እየሰጠ ይገኛል። ይኸውም ያው በጣሊያን ጊዜ የተጀመረ ምህላ ነው። ዘወትር ምህላ ይደረሳል። እንደገና ዘወትር ይቀደሳል። ማህሌት ይቆማል። ስብሐተ ነግህ ይቆማል። ሁሉ ነገር አገልግሎት እየተሰጠበት በርካታ ተማሪም እያፈራ በአሁኑም ሰዓት ይገኛል። እና ይህም በመሰለ መልኩ በሚያኮራ ስራ ላይ እና በሚያስደስት ሁኔታ ላይ ይገኛል። ያው በካህናቱ ንየታና በካህናቱ መልካም ፈቃደኝነት ነው እንጂ እንደዚህ ግን የተሟላ መተዳደሪያና ወይም ደግሞ የተሟላ ሀብት አያስችልም። በዚህም ምክንያት ልጆቻችን ትምህርታቸውን ከቀሰሙ በደንብ ታወቁ በኋላ ወደ ሌላ ሀገር ገንዘብ እየፈለጋ እየሄዱ እየተለዩን ይገኛሉ። በዚህም ምክንያት ለወደፊት የተተኪው ጉዳይ አስጊ ሁኔታ ላይ ይገኛል እና ይህ እንደ ደብር መቼም ይህን ብቻ አይደለም ታሪኩ ባጭሩ ለማድረግ ነው። ታሪኩን ያወቀ ወገናችን የእግዚአብሔር ቤተሰቦች ትብብር ቢያደርጉልንና እንደነበረ እንዲቀጥል እንዲያውም በይበልጥ እንዲቀጥል ቢደረግልን ደስ ይለናል። እና ባጭሩ ይህን የመሰለ አገልግሎት ነው ያለ ሻማ መድኃኔዓለም። የታሪኩን አመጣጥ ይህን ይመስላል። ለዕለቱ ያልገባችሁ ካለ ጠይቁኝ፣ ከሌለ ግን እኔ በኩል እያጠቃለልኩ ነው። እዚህ ላይ ይጨርሳል።
ስሜ መልአከ ብርሃን ታምራት ጥዳ እባላለሁ። በ29 ዓመተ ምህረት ተወልጄ ከሕፃንነት ጀምሮ እዚህ ቦታ መንፈሳዊ ትምህርት ሲከታተል ኖሬያለሁ። አሁንም ደግሞ ከ55 ዓመተ ምህረት ወዲህ በመምህርነት እዚህ ቦታ እያስተማርኩ ቤተ ክርስቲያኑ እያገለገልኩ እኖራለሁ። ከዚያም ደግሞ እዚህ ቦታ ላይ በልቅና 15 ዓመት አገልግያለሁ። ስለ ታሪኩ ቅድም ወንድሜ ተናግሮታል። እና አሁን እንግዲህ የቤተ ክርስቲያን ወንድሜ እንዳለው ትልቅ ታላቅ ቦታ ነው። ብዙ አባቶቻችን ሊቃውንት ነበሩበት። የእነሱ ሲሰሩ የነበሩት እንደ ገድል ተደርጎ የሚነገር ነው። እና አለቃ ኃይለ ማርያም የሚባሉ አለቃ ነበሩ እዚህ ቦታ ላይ እኛ ሕፃናቶች ሆነን ማለት ነው። እሳቸው 24 ሰዓት 24 ሰዓት ቆመው ቤተክርስቲያኑ ያገለግላሉ። አንድ ጊዜ ለምሳሌ ማናቸው ጥር 4 ቀን የሞቱ የኔታ እጅጉ፣ መምህር እጅጉ የሚባሉ የመጽሐፍ መምህር ነበሩ። ዮሐንስ ወልደ ነጎድጓድ እዚህ ማህሌት ይቆማል። ጠዋት መጥተው ቆመው ሲያገለግሉ ውለው በ6 ሰዓት እኛ መምህር የመጽሐፍ መምህር አረፉ ብለው ነገሯቸው። ከዚያ ሄደው እርማቸውን አውጥተው ወደ ቤታቸው ሳይሄዱ እህል ሳይቀምሱ አጽማቸውን እዚህ ይዘው መጥተው 24 ሰዓት እህል ሳይቀምሱ እንደዚህ እንደዚህ የሚጋደሉ ነበሩ። ብዙ አባቶች ነበሩበት። መቼም እንግዲህ እኛም ያው እንግዲህ የእነሱንም ዜና ለመንገር የበቃ ነው። ከሕፃንነት ጀምሮ እንግዲህ እዚሁ ሳገለግል በኖርኩበት ነው። ስለ ታሪኩ ቀደም ያለው በነገስታቱ በመሳፍንቱ የነበረውን ቅድም ወንድሜ አስረድቷቸዋል። ከዚህ የተለየ የለም። እና የቤተ ክርስቲያኑ አገልግሎት በጣም ሰፊ ነው። ዓመት ሙሉ ቅዳሴ፣ ስብሐተ ነግህ፣ አርያም ቁመት፣ ምህላ ከዓመት ዓመት የሚደረስበት ነው። እና ከፍ ያሉ ጳጳሳት፣ ነገስታት ከዚህ ዓለም ሲለዩ ፍትሐት ፍቱ እየተባለ ስማቸው ዛሬ ይጠራል። አሁን ነገስታቱም ጳጳሳቱም። እና በዚህ በኩል እንግዲህ መቼም እኔ ብዙ የማውቀው አሁንም ያለሁት ከኔ በመቀጠል ደግሞ መልአከ ብርሃን ታዲዮስ ባዘዘው የሚባል ወንድሜ በእኔ እግር ተተክቶ ደብሩን የሚያስተዳድረው እሱ ነው። እኔ አሁን ሰውነቴ ስለደከመ መምህርነት እያስተማርኩና ቤተክርስቲያን ማገልገል ነው ስራዬ። የተቀረውን በኩል እንኳን እንግዲህ ወንድሜ ጨርሶታል። ብዙ የምጨምረው ነገር የለኝም።
እንደው አባታችን ከዚህ በፊት ብዙ ዓመታትን አገልግለዋል። አሁንም ደግሞ እያገለገሉ ነው እና ለሌሎች አባቶች ምን ታስተላልፉት መልእክት ካለ? በመምህርነት በተለያየ ቦታ ሲያገለግሉ የሚቆዩ መምህራኖች እንደዚህ እድሜያቸው ደግሞ ትልቅ በሚሆንበት ሰዓት ይተዋሉ አገልግሎት። ምን ታስተላልፋለህ?
አዎ፣ እኔ እንግዲህ በእኔ እድሜ የማውቃቸው መምህራኖች የቅኔ መምህር አለቃ ምስራቅ ይባላሉ። እዚህ ቦታ የኖሩ እዚሁ ነው ያረፉትም። የመጽሐፍ መምህር መምህር እጅጉ አብተው ይባላሉ። እዚሁ ሲያገለግሉ ኖረው እዚሁ አረፉ። ብዙ ቅዱሳኖች አልፈዋል እዚህ የበቁ የበቁ። አባ አክሊሉ የሚባሉ የንባብ መምህር ነበሩ። አባ ክፍለ ማርያም ተክለ ሃይማኖት የሚባሉ የቅዳሴ መምህር ነበሩ። እነኛ ሁሉ ይህን ቦታውን ሲያገለግል ሁሉም እዚሁ ነው ያረፉት። አሁን ይሄ ቦታ እንግዲህ በእነኛ ጸሎት ሀገርን የሚጠቅም ነው እና መቼም እንግዲህ እኔ በማውቃቸው እድሜ ከደረሰ የማውቃቸው እነኝህን ነው።